ዛሬ የተመሰከረለት እምነት በሚል የተወሰኑ ነገሮች አካፍላችኋለሁኝ። ከዛ በኋላ እንጸልያለን። መንፈሳዊ ዓለም የሚሰራው የሚንቀሳቀሰው በእምነት ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እግዚአብሔር በምን ይስቃል፣ በምን ደስ ይለዋል ስትሉ፣ ስታምኑት ደስ ይለዋል፣ ስትደገፉት ደስ ይለዋል። እግዚአብሔር መስዋዕት ስናቀርብ በእምነት ስናቀርብ፣ ዝማሬ ስናቀርብ በእምነት ስናቀርብ፣ ጸሎት ስናቀርብ በእምነት ስናቀርብ አምላካችን እግዚአብሔር በጣም ደስ ይለዋል። ምክንያቱም ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። አምናለሁ በሉ እስቲ። ስለዚህ እምነት ደግሞ ሲባል የተመሰከረለት እምነት አለ። እምነት በጣም ብዙ አይነት እምነት እኮ አለ አይደለም? ሁሉም ሰው የሚጸልየው ስለሚያምን ነው። ሙስሊሙም፣ ቡድሃውም፣ ክርስቲያኑም፣ ጆቫውም፣ whatever ኦርቶዶክስም፣ ሁሉም ሲጸልይ በእምነት ነው የሚጸልየው። ወደሆነ ወደማይታይ አምላክ ነው የሚጸልየው። አንዳንዱ የሚታይ አስቀምጦ ይጸልያል፣ አንዳንዱ የማይታይ ይጸልያል። ግን ምን እያደረገ ነው? የሆነ የሚሰማኝ አለ ብሎ ግን ያምናል አይደለም? እምነት ግን የተመሰከረለት እምነት አለ። ሃሌሉያ። መጽሐፍ የሚናገረው ያንን ስለሆነ እኔ እምላችሁ። ዛሬ ግን ወደዛ ወደ አባቶቻችን እምነት፣ ወደዛ እግዚአብሔር ወደተገናኙበት እምነት በጌታ በኢየሱስ ስም ከፍ ማለት ይሆንላችኋል። አብርሃም እንዳመነ ወይንም መጽሐፍ እንደሚናገር አባቶቻችን እንዳመኑ እስካላመንን ድረስ እግዚአብሔር አይሰማም። እሺ፣ አይሰማም ልተው፣ አይመልስም። እግዚአብሔር ሰምቶ በእሳት ምን የሚል ነው? የሚመልስ ነው። ሰምቶ የሚናገር ነው። አፍ አለው ይናገራል፣ ዓይን አለው ያያል፣ እጅ አለው ይዳስሳል። ነገር ግን ሰምቶ ደግሞ አይመልስም። አንዳንዴ የማይመልስበት ምክንያት እምነት የሚባለው ነገር በራሱ እንደ አባቶቻችን የምንለው፣ ለምሳሌ አምልኮ እንደ አባቶቻችን፣ አሁን ጳውሎስ ሲናገር እንደ አባቶቼ አድርጌ በንጹሕ ሕሊና የማመልከው እግዚአብሔር ምስክሬ ነው ይላል። እግዚአብሔር ሲመለክ እንደፈለገ ምን አይባልም ማለት ነው፣ አይመለክም። እግዚአብሔር እንደ አባቶች ነው የሚመለከው። ሃሌሉያ። በንጹሕ ሕሊና ነው የሚመለክ። ልክ እንደዚህ እንደ አባቶቻችን አድርገን እስካላመንን ድረስ፣ እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ፣ እንደ ዳዊት፣ እንደ ዳንኤል፣ እንደ ሳምሶን፣ እንደ ዮፍታሔ፣ እንደ ሌሎቹ መጽሐፍ እንደሚዘረዝራቸው ኃያል ሰዎች ማመን እስካልቻልን ድረስ እግዚአብሔር መልስ አይሰጠንም። እግዚአብሔር ስሙ ይባረክ። ሃሌሉያ። አምናለሁ በሉ እስቲ። ዛሬ የእምነት መንፈስ ይገባባችኋል። አንዱ የእምነት መንፈስ ስላለን ከማን ጋር? ከጳውሎስ ጋር አንድ አይነት የእምነት መንፈስ ተሰጥቶናል። ከአብርሃም ጋር አንድ አይነት የእምነት መንፈስ ተሰጥቶናል። ያ አንዱ የእምነት መንፈስ ስላለን፣ ሃሌሉያ፣ እንደ ጳውሎስ ማመን እንችላለን። እንደ ዳዊት ማመን እንችላለን። እንደ አብርሃም ማመን ምን እንላለን? እንችላለን። ስንት የእምነት መንፈስ አለ? አንድ የእምነት መንፈስ እግዚአብሔር በቤተ ክርስቲያን በኩል ለቋል። ዛሬ እንደዛ አይነት ሰው ካለ በርትቶ ይወጣል። እምነት እኮ የምትመነዝሩት ነገር ማለት እኮ ነው፣ አይደለም ወይ? ጻድቅ ግን በእምነቱ በሕይወት ምን ይላል አለ። ለመኖር የሚያስፈልገን ነገር ገንዘብ አይደለም። ለመኖር የሚያስፈልገን ነገር የሆነ ስራ ምናምን እንዳይመስልህ። ለመኖር የሚያስፈልግ ነገር እምነት ነው። እምነት ካለ የሌለህን ነገር ወደ መኖር የማምጣት ጉልበት አለው። በጌታ በኢየሱስ ስም ይሄ እምነት ይግባባችሁ። ስለዚህ እንደ አባቶቻችን የሆነ እምነት ስለሆነ የምናገረው የተመሰከረለት እምነት ብያለሁ። ከዛ ግን የተመሰከረለት እምነት ደግሞ በጣም ብዙዎች ስለሆኑ ያስመሰከሩት፣ እንደውም ጸሐፊው ስለ እንደዚህ፣ ስለ ዮፍታሔ፣ ስለ ዳዊት፣ ስለ እንደዚህ እንዳልተርክላችሁ ጊዜ ያጥረኛል ብሎ ጊዜ በማጠር ምክንያት የተወው ጉዳይ ስለሆነ ብዙዎችን መናገር ስለማልችል ከነዛ ከተዘረዘረላቸው ሰዎች ግን ስለ አንዱ ሰው እናገራለሁ። ከዛ ደግሞ ጸልያለን። ክብር ለጌታ ይሁን። ሃሌሉያ። እምነት ብዙ ምስክሮች አሉት በሉ እስቲ። አዎ፣ እምነት የሚባለው ነገር ዛሬ የተጀመረ የሚመስላቸው ሰዎች አሉ። ዛሬ ተጀምሮ የእምነት አራማጅ ራሱ እግዚአብሔር ነው። የእምነት አራማጅ እግዚአብሔር የእምነት አራማጅ ነው። እኔ ብያለሁ።
አይታይም። እግዚአብሔር ይታያል? ይታያል ወይ? ይዳሰሳል ወይ? በምንድን ነው እሱን access ማድረግ የምትችሉት? በምንድን ነው? በእምነት ነው አይደለም? ስለዚህ እግዚአብሔር ራሱ፣ ኢየሱስ ራሱ በእግዚአብሔር ምን በሉ አለ? እመኑ። የመጀመሪያ የእምነት ሰባኪ ጌታ ኢየሱስ ነው። ከዛ መለሰና ደግሞ በእኔም ደግሞ ምን በሉ አለ? እመኑ። ስለዚህ ጌታ በእግዚአብሔር ስለማመን እንናገራለን እና እምነት የተመሰከረለት የተባለለት ብዙዎች ያለፉበት ነው። ዛሬ የመጣ ነገር ማለት አይደለም። ዛሬ እንደመጣ በጣም ብዙ ሰው ያራግበዋል። እኔ ነኝ የእምነት አራማጅም ብሎ አንዳንዱ ይላል። አንዳንዱ ደግሞ የእምነት አራማጆች ብሎ ደግሞ ለሌሎቹ ምን ይላቸዋል? ይሰጣቸዋል። የእምነት አራማጅ ራሱ እግዚአብሔር ነው። ጌታ ኢየሱስ ሰበከ። በቃ በእግዚአብሔር ምን በሉ አለ። ይሄ እምነት ትምህርት አይደለም እንዴ? በእግዚአብሔር እመኑ ማለት እንደውም ኢየሱስ ያለው በእግዚአብሔር ብቻ እመኑ አይደለም፣ እናንተ ራሳችሁ የተናገራችሁትን ነገር እመኑ ብሏል። በእግዚአብሔር እመኑ አለና ማንም ያለው ነገር እንደሚደረግለት ቢያምን ያለው ነገር ያልኩት ነገር እግዚአብሔር ይፈውሰኛል፣ እግዚአብሔር ይባርከኛል፣ እግዚአብሔር ይረዳኛል ብዬ የምለውን ነገር ካመንኩት እግዚአብሔር ምን ይልልኛል? ያደርግልኛል ያንን። ስለዚህ የማላምነውን ነገር አልናገርም። መጽሐፍ የሚናገረው አመንኩኝ፣ ስለዚህም ደግሞ ምን አልኩ ይላል፣ ተናገርኩኝ። የማምነውን ነገር እናገራለሁ፣ ይሆናል። ኢየሱስ ጌታ ነው። ዛሬ ያመናችሁት ነገር እሱ በሕይወታችሁ ላይ ይሆንባችኋል። ይኸውላችሁ ማንም ሰው ያለ እምነት መኖር አይችልም። አለማመንን ራሱ አምኖ ይኖራል እንጂ ያለ እምነት የሚኖር ሰው የለም። አምናለሁ በእግዚአብሔር ካለ አንድ ሰው ያ ያመነውን ነገር ይኖረዋል። አይ እኔ አላምንም ይሄን ነገር የእምነትንም ትምህርት አላምንም ሲል አለማመንን ራሱ አምኖ ይኖራል። ዓለም neutral መሆን አይቻልም፣ ወይንም መሀል ላይ ሰፋሪ መሆን አይቻልም። አንደኛውን ጥግ ግን ያምነዋል። በምን አይነት መንገድ? ይሄንን አላምንም ሲል አለማመንን ራሱ ምን እያለ ነው? እያመነ ነው። ሳያምን የሚኖር ሰው የለም። ስለዚህ እኛ ምን ማድረግ አለብን? አምናለሁ። በምን? በእግዚአብሔር ቃል አምናለሁ። አምናለሁ። በምን? በእግዚአብሔር ባህሪ አምናለሁ። ሃሌሉያ። እኔ ግን አምናለሁ፣ ሰማይና ምድርን በፈጠረው በእግዚአብሔር አምናለሁ። በችሎታው አምናለሁ። በተስፋ ቃሉ አምናለሁኝ። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ተስፋ ቃሎች ሁሉ በላያችሁ ላይ ይምጡባችሁ። እምነት የተመሰከረለት ትምህርት ነው። እንደውም ቤተ ክርስቲያን የመጀመሪያ ጊዜ ስሟ የመጀመሪያ ጊዜ ክርስቲያን ከሚለው ስም አንጾኪያ ላይ ነው የመጀመሪያ ጊዜ ክርስቲያን የተባልነው። አንጾኪያ ላይ ክርስቲያን ከመባላችን በፊት የመጀመሪያ ስማችን አማኝ ነው። ያመኑትም እነዚህ ምልክቶች ምን ይላቸዋል አለ? ይከተላቸዋል። ምን ያሉት? ያመኑ ሰዎች። ያመነ ሰው በተአምራት የታጀበ ሰው ነው። በጌታ በኢየሱስ ስም የእግዚአብሔር ተአምራት ሕይወታችሁን ይገናኘው። አምናለሁ በሉ እስቲ። ያመኑት ከተባሉ ሰዎች አንዱ እኔ ነኝ በሉ እስቲ። አዎ፣ ያመኑትም እነዚህ ምልክቶች ምን ይሏቸዋል አለ ጌታ። አየህ፣ የምታምን ስትሆን ከተአምራት ውጪ መሆን አትችልም። አማኝ ሰዎች በተአምራትና በድንቅ የተሞሉ ናቸው። ኢየሱስ ጌታ ነው። ለዛ ነው ተአምራትንም ድንቅንም የምናየው አምናለሁ አምናለሁ የሚሉ ሰዎች ዙሪያ ነው። እምነት በጣም ብዙ የተባለለት፣ ብዙ የተነቀፈ፣ ብዙ ነገር የተባለ ነገር ስለሆነ ስለ እምነት መናገር በጣም ከባድ እየሆነ ስለመጣ እኮ ነው። ግን ምን መሆን ነው የምትፈልጉት እናንተ? ምን መሆን ትፈልጋላችሁ? ነገ ትልቅ ሰው መሆን ትፈልጋላችሁ? ትልቅ ሰው መሆን እንደምትሆኑ ማመን አለባችሁ። አንድ ሰው እግዚአብሔር ታላቅ ያደርገኛል ብሎ እስካላመነ ድረስ እግዚአብሔር የእምነትን ቦታ አይሞላለትም። እግዚአብሔር አያምንላችሁም። የምታምኑት እናንተ ናችሁ። ባመናችሁት ግን የሚሰራላችሁ እሱ ነው። ግልጽ ነው። እግዚአብሔር ትልቅ ያደርገኛል፣ እኔ እኮ ያልተሳካልኝ ሰው ነኝ ብለህ አለመሳካትን ከሆነ የምታምነው አለመሳካት ነገ ላይ ይጠብቅሃል። ምንም ጥርጥር የለውም። እኔ አምናለሁ እግዚአብሔር ሕይወቴን በድንቅና በተአምራት ይሞላል ስትል ያመኑት እነዚህ ምልክቶች ምን ይላቸዋል?
ይከተላቸዋል አለና እጃቸውን በድውያን ላይ ይጭናሉ፣ እነሱ ምን ይላሉ አለ። ይሄ ለሐዋርያት፣ ለነቢያት፣ ለወንጌላውያን፣ ለአስተማሪ የተሰጠ አይደለም። ይሄ ላመኑ ሁሉ ነው። እጄን ምን እላለሁኝ? እጭናለሁ፣ ሰዎች ይፈወሳሉ። አጋንንቶችን ምን ይላሉ አለ? ያወጣሉ አለ። ኢየሱስ ጌታ ነው። እነዚህ ሰዎች title የላቸውም። ተአምራት ግን ሕይወታቸውን ምን ይለዋል? ይከበዋል። ክብር ለኢየሱስ ይሁን። ስለዚህ ምን ይላቸዋል? ስማቸው ያመኑ ተብሎ ተጠርቷል። እምነት ብዙ ምስክር አለው። እምነት ምስክር አለው በሉ እስቲ። እኔ ደግሞ የእምነት ምስክር ነው መሆን የምፈልገው በሉኛ፣ ይዟችሁ። አዎ፣ ያለማመን ምስክር ከመሆን እኔ የእምነት ምስክር ብሆን ነው የሚሻለኝ። መጽሐፍ አምነው ሞቱም ይላል አይደለም? አልሆነለትም እኮ ሙሴ እኮ አምኖ እኮ ሞተ ቢለኝ ሰው ይሻለኛል። ሳያምን እግዚአብሔርን ተጠራጥሮት ሞተ ከምባል አምኖት ይረዳኛል፣ ያግዘኛል፣ ያበረታኛል፣ ይፈውሰኛል፣ በሕይወቴ ድንቅን ተአምራትን ያደርጋል እያለ ሞተ መባል እመርጣለሁ። ይሻላል አይሻልም? አዎ፣ በአምላኩ ተጠራጥሮ ሞተ። እግዚአብሔርን ረግሞ፣ አንዳንድ ሰው እኮ እንደዚህ ነው። እግዚአብሔርንም ሰውንም ረግሞ ይሞታል። ላለመሳካቱ ምክንያት አንዳንድ ሰው እንደዛ ነው። ምድር ረግሞ ይሞታል። እግዚአብሔርን ራሱ የሆነ ነገር ይላል። እኔን እኮ ይኸው ዕድሜን ሁሉ እንዲያርክኝ እንዲያርክኝ ብሎ ምናምን አይደለም። አባቶቻችን ግን አምነው ምን አሉ ይላል። ባያድነንም እንኳን፣ ባያግዘንም ባይረዳንም እንኳን በያህዌ አምላክነት ጥርጥር የለንም። እግዚአብሔር ስሙ ይባረክ። ሃሌሉያ። እኛ እግዚአብሔርን የምናምነው ስለሚያደርግ ወይንም ስለማያደርግ አይደለም። በሉዓላዊነቱ እናምናለን። በሁሉን ቻይነቱ እናምናለን። በፍቅርነቱ እናምናለን። እኔ ተቸገርኩኝ ማለት እግዚአብሔር እኔን አይወደኝም ማለት አይደለም። እኔ የሆነ ነገር ውስጥ ነኝ ማለት እግዚአብሔር ለእኔ ያለው ፍቅር ቀንሷል ማለት አይደለም። በእግዚአብሔር ፍቅር ላይ አንዳች ጥርጣሬ የለኝም። ሃሌሉያ። እምነት ማለት ያ ማለት ነው። የሆነ ቀን ሲሞላ ሲስተካከል የመሰለን ጊዜ የምስጋና ጊዜ የምናደርግ፣ እግዚአብሔር ረዳኝ፣ አገዘኝ፣ ይኸው እምነቴ የምንል፣ ሲጎልብን ደግሞ እግዚአብሔር ላይ የምንቆጣ አይነት ሰዎች አይደለንም። ባያደርግም እግዚአብሔር ይችላል። ቢያደርግም እግዚአብሔር ይችላል። በእግዚአብሔር ችሎታ ላይ ጥርጥር የለንም። ኢየሱስ ጌታ ነው። እምነት ብዙ ምስክር አለው። እኛ ዛሬ አምና ይኸው ማለት እግዚአብሔር ራሱን አስመስክሮ ጨርሷል። አንተ የዛ የምስክር አካል መሆን ከፈለክ በእምነት መራመድ ትችላለህ። አይ ደግሞ ብለህ ካልክ ደግሞ ከዛ ምስክር ትጎላለህ። የምትጎዳው አንተ እንጂ እግዚአብሔር ምን አይልም፣ አይጎዳም፣ አይጎዳም። እግዚአብሔር ብዙ ምስክሮች አሉት፣ ማይታጠፉ ምስክሮች። መጽሐፍ እኮ እነዚህን የሚያክሉ እንደ ደመና በዙሪያችን ምስክሮች ካሉ አይደለም፣ እኛ ደግሞ በፊታችን ያለውን ሩጫ በትዕግስት ምን እንበላል? አሁን ሮጠው የጨረሱ ሰዎች አሉ። በእምነት እግዚአብሔርን ደስ ያሰኙ ሰዎች አሉ። እነዚህ ሰዎች ሮጠው ጨርሰው በእኛ ዙሪያ እንደ ደመና ናቸው። እግዚአብሔር ስሙ ይባረክ። ጥቂት አይደሉም ማለት ነው፣ ብዙዎች ናቸው። አሁን አንተ የምትሮጠው ሩጫ ያ የእምነት ይሁን ነው እንጂ እግዚአብሔር ራሱ ያስመሰከረ አምላክ ነው። እግዚአብሔር ስሙ ይባረክ። ሃሌሉያ። የእምነት መንፈስ በላያችሁ ላይ ይምጣባችሁ። አብርሃም እኮ በእምነቱ በረታ እንጂ ባለማመን ምክንያት ምን አላለም ይላል፣ አልደከመም። ሙት የሆነውን የሳራን ማፀን እየተመለከተ ሙት ነው። ታውቃላችሁ፣ የዚህ ጉዳይ በጣም serious ጉዳይ ነው። ጊዜ በሄደ ቁጥር ነገርየው ምን እያለ ይሄዳል? ሙት እየሆነው ነው የሚሄደው። ሙት እየሆነ በሄደ ቁጥር ሰውየው በእምነቱ በረታ እንጂ ባለማመን ምክንያት ምን አላለም? አልተጠራጠረም፣ አልደከመም። ዛሬ የሆነ ሰው በእምነት እየበረታ ይሄዳል። ባለማመን አልታወቅም በሉ እስቲ። በጌታ በኢየሱስም እምነት ኃይል ይሁናችሁ። እምነት የተመሰከረለት ነገር ስለሆነ ትንሽ ነገር ልበላችሁ። ከላይ እንግዲህ በጣም ብዙ ሰዎች ያነሳል። በጣም ብዙ ሰዎች ያነሳል።
በጣም ብዙ ሰው አንስቶ ዘርዝሮ ከተናገረ በኋላ መጨረሻ ላይ ስለ ነቢያትም እንዳልነግራችሁ እንዳልተርክ ጊዜ ያጥረኛል ነው የሚለው። እና ላንብብ። ከነቢያቶች አንዱ የሆነውን ነው የምናገረው። እኔ ግን እንግዲህ ምን እላለሁ አለ። እንግዲህ ምን እላለሁ? በቃ ብዙዎችን እነ አብርሃምን ከላይ ነው፣ ከአቤል ነው የሚጀምረው። አቤልን፣ ከዛ ደግሞ እነ ኖህን፣ እነ ሄኖክን ዝርዝር፣ እነ ይስሐቅን፣ እነ ያዕቆብን ምናምን ዘረዘረ ዘረዘረና አሁን ስለ እምነት ምስክሮች እኔ ምን እላለሁ ማለት ብዙዎች ናቸው። የቱን ጠርቼ የቱን እተወዋለሁ እንደማለት ነው። መጽሐፍ ቅዱስ የእምነት መጽሐፍ ነው። ስለ እነዚህ ሁሉ ምን ብዬ ልንገራችሁ ነው የሚለው። እንግዲህ ምን እላለሁ? ስለ ጌዲዮን፣ ስለ ባርቅ፣ ስለ ሳምሶን፣ ስለ ዮፍታሔ፣ ስለ ዳዊት፣ ስለ ሳሙኤል፣ ስለ ነቢያትም እንዳልተርክ ጊዜ ያጥረኛል። እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን ተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድንም ጭፍራዎች አባረሩ። ሴቶች ሙታናቸውን በትንሣኤ ተቀበሉ። ሌሎችም መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎችም መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ። በድንጋይ ተወገሩ፣ ሞቱ፣ ተፈተኑ። በመጋዝም ተሰነጠቁ፣ በሰይፍ ስለት ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳና በተራራ በዋሻ በጉድጓድ ተቅበዘበዙ። እነዚህ ሁሉ በእምነታቸው ተመስክሮላቸው ሳለ የተሰጣቸውን የተስፋ ቃል አላገኙም። ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥ ነገር አስቀድሞ አይቶ ነበር ይላል። እግዚአብሔር ስለማን አለ ሲዘጋው? እግዚአብሔር ስለኛ ማለት እነዚህ ሁሉ በሰይፍ ስለት፣ በመጋዝ ተሰንጥቀው፣ በእሳት ተነደው፣ በዘይት ተቀቅለው እነዚህ ሁሉ አምነው ምን አሉ አለ? ሞቱ። የተሰጣቸውን ተስፋ ቃል አላዩትም፣ አላገኙትም። ምክንያቱም እግዚአብሔር ስለኛ የሚበልጥን ተስፋ ቃል ምን ብሎ ነበር አለ? አይቶ ነበር አለ። የበለጠው ተስፋ ቃል ያለው እኛ ጋር ነው። ለማመን ትልቁ ተስፋ ቃል እግዚአብሔር አምላክ ራሱ ሲጠብቀው የነበረው ተስፋ ቃል ያለው እኛ ጋር ነው። ኢየሱስ ጌታ ነው። ሃሌሉያ! ዛሬ ይሄ የእምነት መንፈስ በላያችሁ ላይ ይውረድባችሁ። ዛሬ ግን የምናገረው ስለ የእሳትን ኃይል አጠፉ፣ የአንበሳን አፍ ምን አሉ አለ? ዘጉ አለ። አይደለም? የእሳትን ኃይል ያጠፉት እነ ሲድራቅ፣ እነ ሚሳቅ፣ እነ አብደናጎን ናቸው። የአንበሳን አፍ የዘጋው ደግሞ ዳንኤል ነው። አይደለም? ስለ ዳንኤል እምነት ነው የምነግራችሁ። ከነቢያቶች ደግሞ አንዱና ይህንን ዘመን እንኳን ሳይቀር ሲተነብይ ሲናገር የነበረው ደግሞ ዳንኤል ነው። ክብር ለኢየሱስ ይሁን። ዳንኤል ሲያምን እንዴት ነበር የሚያምነው? ዳንኤል አማኝ ነው። የተመሰከረላቸው በዚህ ነው ብሎ መጽሐፍ ተናግሯል። ለአባቶች ተመስክሯል ብሏል። ለዳንኤል የተመሰከረለት በምንድን ነው? ዳንኤል እንዴት አመነው እግዚአብሔርን? ክብር ለኢየሱስ ይሁን። ዛሬ በጌታ በኢየሱስ ስም ይሄ የእምነት መንፈስ ይገባባችኋል። አሸናፊ ሆናችሁ ትወጣላችሁ። አሸንፋለሁ በሉ እስቲ። ይኸውላችሁ ዳንኤል ወደ ባቢሎን ሲጓዝ ባቢሎን ላይ ነው ዳንኤል ታሪኩ የሚጀምረው፣ ነገሩም ሁሉ የሚያልቀው። ብዙ ነገሮቹ ባቢሎን ላይ ነው። እድሜውን ዘመኑ አሁን ነግራችኋለሁ። ምናልባት ዳንኤል ወደ ባቢሎን ሲጓዝ ከ13 ዓመት እስከ 15 ዓመት ይሆነዋል ተብሎ ይገመታል። በዛ እድሜ ውስጥ ነው የሄደው። ምክንያቱም ንጉሱ ከይሁዳ የነገስታት ዝርያ ካላቸው ሰዎች እስቲ መልካም መልካሞቹን ጥበብ ያላቸውን ሰዎች ምረጥና በእኔ ፊት ምን ይላሉ አለ እንዲቆሙ ይደረጋሉ ተብሎ ሲመረጥ ገና ብላቴና ነበረ። እንደዚህ አይነት አማኝ ልጆች ይነሱ በጌታ በኢየሱስ ስም።
በነገራችን ላይ ሰው እያደገ ሲመጣ ከእምነት out of እየሆነ ይሄዳል። ከእምነት እየወጣ ነው የሚሄደው። ምክንያቱም ሰው reason እንትን ምክንያታዊ ይሆናል። እምነት ደግሞ ከምክንያት በላይ ነው አይደለም? ለምሳሌ ምክንያት የምንለው ምንድን ነው? ሐኪም ቤት ትሄዳላችሁ፣ ትመረመራላችሁ። ከተመረመራችሁ በኋላ ይሄ ነገር እኮ በቃ አይድንም ይላችኋል። ከዛ ማስረጃ ጽፎ ምን ይላችኋል? ማስረጃ ያዛችሁ። ስለዛ ለ somebody ስትነግሩት እንደዚህ እንደዚህ ሐኪም ዶክተሬ እንደዚህ ብሎኛል አይደለም የምትሉት? ዶክተሬ ብሎኛል፣ ይሄ ነገር ምንድን ነው? Serious ነው፣ አይድንም ትሉታላችሁ። ምን እጃችሁ ላይ ስላለ ነው? ማስረጃ ስላለ ነው። እምነት ደግሞ ከማስረጃ በላይ ነው። ሰው ደግሞ እያደገ ሲሄድ ማስረጃን እየሰበሰበ ነው የሚያድገው አይደለም? ስናድግ እኮ ማስረጃን እየሰበሰበ ነው። ለምሳሌ ህፃናቶች አሁን የ1 ዓመት ልጅ ምናምን እንዴት ብሎ ማስረጃ እንደሚሰበስብ ልንገራችሁ። ይሄዳል፣ እሳት ሲነካል ያቃጥለዋል አይደል ይላል። ከዛ እናንተ ምን ትሉታላችሁ? ኡፉ ትሉታላችሁ። ድጋሚ አይነካም። አሁን ማስረጃ ስላለው ሲመጣ ኡፉ ይላችኋል እሱ አይደለም። እያንዳንዱን ነገር በዚህ አይነት ማስረጃ ነው ሰው የሚያድገው። ማስረጃ ይሰበስብና ከዛ እምነት ደግሞ ከማስረጃ በላይ ስለሚሄድ ማመን ያቅተዋል ሰው። ሳናቀው እኮ ነው ይህንን የምናዳብረው። ታውቃላችሁ፣ ይህንን ማመን ያቅተዋል። አሁን በእምነት እሺ ልጅ ሁኑ። መቼም ወደ ታች ወደ 13 ምናምን አልመልሳችሁም፣ ግን በእምነት ዓለም እግዚአብሔር ላይ ምን በሉ ተደገፉ፣ ልጆች ሁኑ። ይኸውላችሁ አሁን እኔ ልጄ ማልችለው ነገር ያለ አይመስለውም። ማለት እኔን የሚያቅተኝ ነገር ያለ አይመስለውም። አውሮፕላን ግዛ ይላል። አሜሪካ ካየ አሜሪካ እንሂድ ይላል። ካናዳ ካየ ካናዳ ነገ ለምን አንሄድም ይላል። በቃ በሱ ዓለም እኔ የሁሉ ምንድን ነኝ? ቻይ ነኝ። ይህ ልጅ ስትሆኑ እንደዚህ ነው። በእግዚአብሔር ላይ የሆነ ነገር ሲመጣባችሁ አባቴ ይችላል ትላላችሁ። ሃሌሉያ! ዛሬ የእግዚአብሔር ችሎታ ይግባችሁ በጌታ በኢየሱስ ስም። እነዚህ ሰዎች ገና ብላቴኖች ሆነው ባቢሎን ሄደው በንጉሥ ፊት ለመቆም ዝግጅት እያደረጉ እያለ ገና ንጉሱ የሚበሉትን እንዲሰጣቸው አዞ ገና ወደ ንጉሥ ፊት ሳይቀርቡ ለዝግጅት ማዕድ ሲቀርብ ሰውየው ተነሳ። ዳንኤል ምዕራፍ 1 ቁጥር 8 ላይ እንደዚህ አለ፣ በንጉሥ መብልና በወይን ጠጁ እንዳይረክስ በልቡ ምን አለ ይላል፣ አሰበ ይላል። ሃሌሉያ! ኢየሱስ ጌታ ነው። ያውቃል በይሁዳ እያለ አባቶቹ የሚያመልኩት ያህዌ የሚባል ታላቅ አምላክ እንዳለ ምን ይላል ያውቃል። እዚህ ደግሞ የሚበላው የሚጠጣው ሁሉ የተለየ ነው። እዛ አባቶቹ ምድር ላይ ግን የሚበላው እግዚአብሔር የሰጣቸው ነው። ሸኮናው ክፍት የሆነ ትበላለህ፣ የሚያስመሰካውን ትበላለህ፣ ይሄንን ትበላለህ፣ ይሄንን ደግሞ ምን አትልም ብሏል እግዚአብሔር፣ አትበላም ብሎ ስርዓት ሰጥቶት የሚኖር ስለሆነ አሁን አለ የአባቶች አምላክ በእኔ ላይ ባለስልጣን ስለሆነ በጌታ በኢየሱስ ስም የሆነ ባለስልጣን በላያችን ላይ አለብን። ዝም ብለን እንደፈለግን ለመኖር እኮ መብቱ የለንም አይደለም? በተከፈተው በር ሁሉ ለመሄድ መብቱ የለንም እኮ እኛ አይደለም? አዎ፣ እምነት የተአምራትን ህይወት መኖር ነው፣ ሌላ ነገር አይደለም። እግዚአብሔር በህይወታችሁ ጣልቃ እንዲገባ፣ እግዚአብሔር በህይወታችሁ ተአምራት እንዲያደርግ የምትፈልጉ ከሆነ እግዚአብሔር ስሙ ይባረክ። የእምነትን ህይወት መለማመድ በጣም ያስፈልጋል። እምነት እኮ እግዚአብሔር አድርጉ ያላችሁን ነገር ለማድረግ ዝግጁ መሆን ማለት ነው። እና ሰውየው በንጉሥ መብልና መጠጥ እንዳይረክስ በልቡ ምን አለ ይላል አሰበና ሄዶ ጃንደረባውን ላመነው። ይሄ ነገር በእኛ ሀገር አይበላም እንደማለት ነው። ሃሌሉያ። የፈለጉትን እየበሉ አምናለሁ ማለት አይቻልም። የፈለጉትን እያደረጉ አምናለሁ ማለት አይቻልም። ኢየሱስ ጌታ ነው። አሁን በጣም ብዙ ሰው እኮ እንደዛ ነው። የሚፈልገውን ነገር ያደርጋል። ከዛ ደግሞ በእግዚአብሔር ምን እላለሁ ይላል፣ አምናለሁ ይላል። ሃሌሉያ። እግዚአብሔር የሚፈልገውን ማድረግ እስካልቻልክ ድረስ አማኝ አይደለም። እምነት ማለት እግዚአብሔር የሚፈልገውን ነገር ለማድረግ ዝግጁ መሆን ማለት ነው። ሰላም ቅዱሳን፣ እንዴት ናችሁ? ሐዋርያ ሙሴ ሙሉጌታ ነኝ ከእግዚአብሔር ከዋክብት ቤተክርስቲያን ነው። ይህ የእግዚአብሔር ከዋክብት ቤተክርስቲያን YouTube channel ነው።
እስከ ዛሬ በምንለቃቸው ተንቀሳቃሽ ምስሎች እየተባረካችሁ እንደሆነ ተስፋ አደርጋለሁኝ። ከዚህም በኋላ በምንለቃቸው መንፈሳዊ ይዘት ባላቸው ፕሮግራሞቻችን እንድትባረኩ፣ ደግሞ ለሌሎች መድረስ እንዲችል share፣ copy link፣ subscribe እንድታደርጉ እጋብዛችኋለሁኝ። ተባረኩ። እና እኛ ሀገር ይሄ አይበላም አለው። ከዛ እንዴ ንጉሱ፣ በንጉሱ ፊት ከከስታችሁ ከታያችሁ አለው፣ ከስታችሁ ከታያችሁ ንጉስ እኔ ላይ ነው እርምጃ የሚወስደው። ስለዚህ እናንተ መክሳት የለባችሁ፣ መብላት አለባችሁ አለ። ፈትነናል። የእኛ አምላክ እንደሚበላ ምግብ እንደሚጠጣም ውሃ እንደሚሆንልን ፈትነን መጀመሪያ አለው። ማታ ካሳያ እግዚአብሔር አምላክ እሱ የሚብለጨለጭ ብርና ወርቅ ይሆንልሃል ይላል አይደለም? ዛሬ በጌታ በኢየሱስም እግዚአብሔር የሚያስፈልጋችሁን ይሆንላችኋል። ይሆንልኛል በሉ እስቲ። እምቢ ማለት ስትጀምሩ፣ ወደ እምነት ዓለም ስትገቡ፣ ሌላው ሰው በልቶ ጠጥቶ የሆነ ነገር አድርጎ ያልደረሰበት እናንተ ትደርሱበታላችሁ። በጌታ በኢየሱስም በእምነት ዓለም መግባት ይሁንላችሁ። Hello። ከዛ እሺ አለ፣ ለያቸው እነሱንና ለነዛኞቹ የሚበላውን ሰጠ፣ ጠጣ፣ በላ ምናምን። አሁን እኮ እኛ እንደዛ ነው እኮ፣ በቃ ማለት እንጎመጃለን። እግዚአብሔር በልዩነት ካኖረክ ምን አገባ አንተ? ምን ከማኘክ ምን አለክ? አንዳንድ እኮ ካላኘኩ ነው ካልትን ካላልክ፣ እግዚአብሔር ካኖረክ ምን አገባክ? የሚያስፈልግህን በሚያስፈልግህ ጊዜ ከሰጠክ ባንኩ ላይ ቁጭ አድርገህ ማየት ምን አገባክ አንተ? ብዙ ሰው እኮ እንደዛ ነው። ስለ ማሞን ሳስተምር ነግሬያችኋለሁ አይደል? የማሞን spirit ያለባቸው ሰዎች በማየት ነው የሚደሰቱት። ለራሳቸው እንኳን አይጠቀሙበትም። እና ያኛው ደግሞ text ያገባል። ቢያንስ እንኳን እነሱ እንኳን ባያስገቡ በወር ያስቀመጡትን የሆነ ነገር አስልቶ ይልክላቸዋል፣ ያስገባላቸዋል። እና በጠዋት ጠዋት ያያሉ። ምንም አይገባላቸውም፣ ግን እንትን እንትን ቁጥሩን ይጠሩታል። አለኝ። እምነት ከዛ በላይ ነው። የሚያስፈልጋችሁ ነገር በሚያስፈልጋችሁ ጊዜ ያቀርበዋል። እምነት መሻገሪያችሁ ነው። አለቀ በቃ ስትሉ ሞልቶ ይጠብቃችኋል ማለት ነው። በጌታ በኢየሱስም ይሄ ይሁንባችሁ። እና እነዛ እየበሉ እየጠጡ ምናምን እያደረጉ ቆዩ። እነ ዳንኤል ግን በቃ ጥሬ ምናምን ቀረበላቸው ብቻ አይደለም፣ ቀረበላቸው። ሲቀርቡ ወደ በ10ኛው ቀን ሲመለከታቸው አብረዋቸው ካሉት፣ ሃሌሉያ፣ እግዚአብሔር ስሙ ይባረክ፣ የበለጠ ሆነው ነበር። ጮማውን አልበሉ። ምናልባት አሳማ ምናምን ሊሆን ይችላል እኮ፣ እነሱ እዛ ስለተከለከሉ፣ እዚህኛው እኮ እንደዛ ነው። አሳማ ሊሆን ይችላል፣ ሸኮናው ድፍን የሆነ ምናምን ነው። አህያ ማዚ ራስ ተጀምሯል መሰለኝ። Soft ነገር ነው አሉ የበሉት ሰዎች። አይ አህያ እኮ አሁን ምን ችግር አለው? ኢየሱስ ያድናል። ሃሌሉያ። እግዚአብሔር በልዩነት ያወጣችኋል በጌታ በኢየሱስ ስም። በልዩነት መኖር የሚፈልግ፣ በዚህ በተናወጠ ዓለም፣ ነገሮች ሁሉ በተገለባበጠ ዓለም ውስጥ በልዩነት ሊያኖራችሁ የሚችል እምነት ብቻ ነው። ሌላ ነገር የለም። Especially ይሄ ዘመን፣ ይሄ ጊዜ፣ እንደ ኢትዮጵያ በሉት፣ እንደ ዓለም በሉት፣ ይሄ ጊዜ ከእምነት በላይ ሊያኖራችሁ የሚችል ምንም ነገር የለም። ምንም ነገር የለም። እና ሰዎቹ ሲቀርቡ በቃ በንጉሥ ፊት ሞገስ ያላቸው የወፈሩ ሆነዋል ማለት ነው። የዳንኤል እምነት አንደኛ ብላችሁ የምትይዙ ከሆነ እምነት እንዳይረክስ ያስባል። የሚያምን ሰው እንዳይረክስ በልቡ ምን ይላል? ያስባል። ምክንያቱም እምነት active ሆኖ በሕይወታችሁ የሚሰራው በቅድስናም ስለሆነ ማለት ነው። ያለ ቅድስና የእግዚአብሔርን ፊት ማየት አይቻልም። የእግዚአብሔርን ፊት ካላያችሁ ደግሞ እምነት በራሱ ምን አይልም ማለት ነው፣ አይሰራም ማለት ነው።
ስለዚህ እምነት እንዳይረክስ ምን ይላል? ያስባል። የዳንኤል እምነት አንደኛው የመጀመሪያው ቀን ላይ ባቢሎን በገባለት active ሆኖ የሰራው ይሄ እምነቱ ነው። ይሄ እምነቱ ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። አምናለሁ በሉ እስቲ። አዎ፣ ራሴን ጠብቃለሁ በሉ እስቲ። አዎ፣ እንዳይረክስ ምን አለ? አሰበ። አንዱ ይሄ ነው የዳንኤል እምነት። ያስባል፣ በልቡ አሰበ። ይሄ ነገር ብበላው አምላኬን እግዚአብሔርን ያሳዝነዋል፣ እግዚአብሔር በዚህ ነገር ይከፋ ይሆን ብሎ ምን አለ? አሰበ። ከዛ አልበላም ብሎ ወሰነ። ልራብ እችላለሁ፣ የሆነ ነገር ልሆን እችላለሁ፣ አላደርገውም።